ትላንት ዛሬም አልበረደም። Game ኡ እኮ ወር አለፈው፣ ዛሬም ነገሩ አልበረደም። ስለዚህ የምትሰማኝን የምችለውን በሰዓቱ፣ አሁን በጊዜው ላይ ነው የማውራሽ። ዛሬ ላይ የምችለውን በሰዓቱ የምትሰማኝን መልስ አትስጪ። አንቺ ተይው። እንኳን ቤት እኔም መልስ መመለስ አልፈለግኩም። ዝም ነው ያልኩት። ከገባችሁ ይሄ መልስ ነው። ሌላው ቅድም አጠቃልዬ ተናግሬያለሁ። ከወደድኳት ምክንያት አለኝ፣ ካከበርኳት ምክንያት አለኝ። እናንተን ለማስደሰት፣ ሚዲያውን ለማስደሰት፣ ለምናምን ለምናምን አይደለም። ምነው ማለት ማሜ ብቻ እኮ አይደለችም። ብዙ ሰዎች ያለፍኳቸው እኮ አሉ። አልናገርም ብዬ ሞጣ ተናግሮኛል። ለምን አልተናገርኩትም? ሞጣን ሞጣ እኮ ላፊ እየተናገረኝ ነው በአሁን ሰዓት። ያልተናገርኩበት ምክንያት አለኝ። Because what በአካል የማውቀው፣ ቤተሰቦቼን የሚያውቅ፣ የሚያከብረኝ፣ የማከብረው ሰው ነው። ዛሬ እሱ ከክብሩ አጉሎ ጉቺ ብሎ ቢናገር መልስ አልሰጥም። ሳከብር ጥግ ድረስ ነው። ጨዋና ያሳደገኝ ስላችሁ ጥግ ድረስ ነው። እናንተ ደስ እንዲላችሁ እሷ ጻድቅ ሆና ነው ወይ እዚህ ድረስ የታገሰቻት? Of course መታገስ ካለብኝ ከዚህም በላይ ይታገሳለሁኝ። ቤታን ግን አሳልፌ ሰጥቻት አላውቅም። ለዚህ ደግሞ እሷ ነች እዚህ ጋር ቁጭ ብላ ለእኔ መናገር ያለባት። እኔን አልነበረም ይህን ጥያቄ መጠየቅ የነበረባችሁ። Thank you። ቆም ብዬ እንዳስብ፣ ያላየሁትን እንዳይ፣ አይኔን እንድገልጥ፣ በዚህ ልክ ነው ለካ ሰው ጭንቅላት ውስጥ የምመዘነው ብዬ እንዳስብ አድርጋችሁኛል። Which is great።
ጉቺ ለመሰለሽ በፖለቲካም ሆነ በምናምን ይህን ያህል የገለበጠችው ምንም ነገር ማሜ ለጥንካሬው እንዳትቸኩይ እሺ። ወይም ደግሞ ጎሚስታ don't stress። እኔ አልቸኩልም ለጡንቻውም ሆነ ለምናምን ችግር የለውም። በነገራችን ላይ 30 አንበሳ ነበረ ያልሽው፣ ሶስት plus ለጉቺ ስንት ነው? ሶስት አይደል? ስድስት ስንት ይቀራታል? 24። ለጉቺ ጨርሽ። በነገራችን ላይ ጉቺ ቤታ በፖለቲካም ሆነ በጂኒ በምናምን ብዙ ጠላቶች አላት እና ከእሷ ጋር የተጣሉ ሰዎች ጋር እኔ ችግር የለብኝም ነገር ብለሽ ድምፅ ሳሰጪ ሳቀሪ እንደገና ደግሞ አይ እሷ ይበልጥብኛል ምናምን ሲባል ሰዎች ስጋት ያድርባቸዋል። ገባሽ? ለምን ልክ አሁን ስለማሜ እሷ አንቺ በተረዳሽው መንገድ አትረዳውም። ይገባኛል ወዴት እንደሆነ፣ ግን አንቺን እዛ ውስጥ ልከትሽ አልፈልግም። እኔ በራሴ በኩል አወራለሁ፣ አንቺ ስትወጪ ወይም ሌላ ቀን ማለት ነው። እሷ አሁን ከማሜ ከቤታ በፊት ነው ማውቃት ምቀራረባት ምናምን ስትይ እና በተደጋጋሚ የተጣላችሁ ሰዎች ጋር እንዳጋጣሚ ድሮም ጓደኛ ሆነሽ ይሆናል ምናምን ሲሆን ሰዎች ስጋት ሊያድርባቸው ይችላል። ይሄ የሰዎች ስጋት እንጂ ቤታ ያሰበችው የለም። እና ቤታይን ነገር ልጠይቅሽም ልታብራራሽም አትገብ። ለምን ይሄ የእኛ ስሜት ነው፣ የሰዎች ስሜት ነው። አንቺ ከመምጣትሽ በፊት ቪዲዮዎችሽን ሄለን በእናትሽ ስሚ ብለው የላኩልኝ insider ኦች ናቸው በብዛት። ጉቺ ጉቺ እያሉ እንደውም የሚጽፉልኝ ጉቺ live ላይ ገብታ ምን እያወራች ነው ብዬ ጠየኳቸው። በዛ that means ሰዎች ይሄ ዛሬ በተለይ የሰጠሽው እንትን ጓደኝነትሽ best ከማሜ ጋር እንደሆንሽ ግን አሁን ስለተለያየሽ መደዋወል የጀመርሽው more ከቤታ ጋር እንደሆነ ነው። ጓደኝነትና የሀገር ልጅነት በጣም የተለያየ እንደሆነ እናውቃለን።
አሁንም እየተሳሳትሽ
ይሄ ነገር ሰዎች አሁን እንትና ሲመጣ አብርሃም
ከቤታ ጋር አሁንም አንደዋወልም። ማሪ።
ይገባኛል። እኔ አሁን best ጓደኞች አሉኝ ከ7 ዓመት ሙሉ እየገባች የምታወራ ፉርዶዬ ስል ብዙ ጊዜ ሰምተሽ ይሆናል። ደውዬላት አላውቅም፣ ግን በቃ ፉርዶዬ እላለሁ ሁሌ አይተሽ ከሆነ ይገባኛል። ከቤታ ጋር አሁን አንቺ የምትይው ነገር ከፉርዶዬ ጋር ነው ማያይዘው። እሺ ይገባኛል። ግን በዚህ አይነት በጸብ መሀል ላይ እንደዚህ ነገር ስትናገሪ ሰዎች እንዴት ነው ታስጠቃት ሲሆን ለቤታ በቃ ሰጋ የእውነት አንቺ እንትን ብለን አይደለም። በቃ ይሄ የሚመለሰው መልስ ስጋት ቢያሳድርብን አንቺን ጥላቻ አይደለም። ጉቺን አይጧት ለፍ ብዬ ልለፋት ወይስ ምን ላድርግ ብዬ ጨንቆኝ በጣም ብዙ ሰው comment እያደረገ ሲልክልኝ ነው ይሄ ነገር ተናደድኩኝ። የመጨረሻውን ቪዲዮ
እኔ ግን can I ask
እና ስጋት ይሄ ነገር ቢያድርብን አንቺ ብትሆኚ ወይ ቤታ አንቺ ሆነሽ እሷ ብትሆኚ ብለሽ እስኪ አንድ ጊዜ
I never ask, I never ask። እኔ አንድ ጥያቄ ልጠይቅሽ። ከኔ ጋር ጸበኛ የሆኑ ሰዎች፣ የማልነጋገራቸው ሰዎች Be honest፣ በብዙ የተረገጥኩ፣ በብዙ የተሰደብኳቸው ሰዎች፣ ገባሽ? ከነሱ ጋር ተነጋግሬ ደጋፊዎቻቸው በሄድኩበት የሚያዋርዱኝ ሰዎች ደጋፊዎቻቸው ጋር still ቤታ she's a good friend። ከአንዴ ስንቴ መታ ጫማ ነው ምናምን ስትሸጥ ላስተዋውቅ ብላኝ ገብታ ቤት ያስተዋውቃ ታውቃለች። ሳምሪ even ለእኔ ቤተሰቦች ለሆኑ ልጆች ሁላ ጫማ order አረግሽና support ለማድረግ ታደርሽልኛለሽ ሁላ ብያ ታውቃለሁ። ሳምሪን በድሮ ማንነቷ፣ ገባሽ? All over sudden ሌላ ሰው ሆና መጣች። ስደት ላይ ነው ያለችው፣ ዱባይ ነው ያለችው። እኔ በማውቃት ልክ ነው፣ ገባሽ? ከዲቦራ ጋር case ተፈጠረ፣ እዛ ደረጃ ተዳረሱ። ዲቦራንም ታይ ሳምሪንም ታይ ነው ያልኩትኝ። እቤቴ ማስገብቼ ጠርቼ መሲም ባለችበት ሌሎች ሰዎችም ባሉበት ታይ ብዬ ነው የወቀስኩትኝ። እኔ I don't know why፣ ቅድም እንደነገርኩሽ ነው። ሀን ሀ ብለን ካነበብነው ሀ ነው፣ በብለን ካነበብነው በ ነው። ገባሽ? ሳምሪ ለእኔ መታ እግዚአብሔር በሚያውቀው ወረቀት የለኝም፣ ወረቀቴን ለማሰራት game ልጫወት ነው፣ የቻልሽውን support አርጊኝ አለች። ገባሽ? ተው ብያለው፣ ለማስታረቅ ሞክሬያለው። ከዛም መሆን ያለበትን ነገር የምችለውን ሞክሬያለው። ከቤታ ጋር ጸቡ የተቀየረው በራሰዋ ሰዓት ሳምሪ ነች። ገባሽ? ቤታ ለዲቦራ side የያዘች መስሏት ወቅሻለሁኝ። እንትናን ሳምሪን አጥፍተሻል ብያለው። ቤት ያስገብቼ ተቆጥቼ ይቅርታ ጠይቂ ማለት ይሄ ሁሉ ነገር እናንተ ሲታያችሁ ሳምሪን እኮ ቤት ያስገብቼ ቤታን ይቅርታ ጠይቂ ብዬ በዛ ልክ ያደረግኳት ነገር አልታያችሁም። ሳምሪን ቤት ያስገብቼ ቤታዬ ምንም አላረገችሽም፣ ለዲቦራ ተደረብሽ ብለሽ ነው የተናገርሻት፣ ይቅርታ ጠይቂ ብዬ ይቅርታ እሷን ቤታን እንድትጠይቅ ባደረግኩትኝ እዮዳ እንደዛ ፎቶ ለጥፎ ያዋረደኝን ለቤታ አገሽ ሳምሪን አሸማቀቅሻት ተብዬ የተሰደብኩት ሁሉ አልታያችሁ። I don't know why። ምን አይነት እኔ የገባኝ ነገር አመዳፋሽ መሆኔ ነው። Anyways, it doesn't matter። እኔ አንድ አንበሳ ለሳምሪ ብሰጣት መልካም ስራ ስትሰራ፣ like መልካም ስራ ስልሽ የበጎ አድራጎት አይደለም። ጫማ ስትሸጥ ስትጥር ምናምን ማቃት ልጅ ነች። Plus አረብ ሀገር ላይ ስደት ላይ ያለች ልጅ ነች። Plus እኔ ጋር መታ ጠይቃኛለች። Support አድርጊኝ ወረቀቴን ላሰራ ነው። እውነት አረብ ሀገር ላይ ኖራችሁ ካወቃችሁት ወረቀት አለመኖር ማለት ምን ማለት እንደሆነ ይገባችኋል። ለዛ ነው game ኡን የምፈልገው ስላለችኝ support ለማድረግ ለእሷም አንድ አንበሳ ለዛም አንድ አንበሳ 700 ምናምን ዶላሬን አውጥቼ ሰጥቼ አምጥቼ ሳምሪን ቤታን ይቅርታ ጠይቂ፣ አጥፍተሻል፣ ቤታዬን አስቀይመሻታል ብዬ ስል ሌሊቱ ሙሉ እዮዳ ባደረብኝ። ዘርአ ያዕቆብ የሚባለው ልጅ ገብቶ ያን ያህል ክብሬን ነክቶ ሲሰድበኝ ለሳምሪ አንበሳ ሰጠሽ ሲባል ለሚኪ ግን አንበሳ መስጠቴን ማየት አልተፈለገም። አየሽ፣ ሀን ሀ ስትሉ ሀ ነው፣ በስታደርጉት በ ነው። ከየትኛውም ክፋት angle አይደለም። ሳምሪን እንደ ሳምሪነቷ እኔ በማቀው ዛሬ መታ ተሳዳቢ ሆና ከዲቦራ ጋር ተነካክታ ባበደችው በተጣሉት ምናምን አይደለም። በዛም አጥፍተሻል ብዬ ወቅሻለሁ፣ ላስታርቃችሁ ብዬ እሷ ይቅርታ ጠይቃለሁ ብላ እሺ ስትል ዲቦራ share ሲደረግላት ተኝታ ነበር፣ አልመጣችም። ይሄ ደግሞ እውነት ነው። ቤታን አስቀይመሻል ይቅርታ ጠይቂ ብዬ ቤቴ ባስጠየቅኳት አስገድደሽ ነው አንበሳ ሰጥተሻት game ዋ ላይ አሸማቀሽ ይቅርታ ያስጠየቅሻት ተባልኩኝ። በማበየውዳ ሌሊቱ ሙሉ ተሰደብኩኝ። ያ normal ነው። ያ ሁላ የኔ ውርደት፣ ያ ሁላ የኔ መሳደብ፣ ያ ሁላ የኔ undermine መደረግ፣ hesitate መደረግ normal ነው። Everybody እየጠየቀኝ ያለው ለሳምሪ እንዲያርገሻል ያደረግኩበት የራሴ reason አለኝ። ወረቀት የለኝም support አድርጌኝ ነው ያለች። ቤታን ይቅርታ ጠይቂ ብዬ እኮ ቤት ያስገብቼ ይቅርታ አስጠይቂያታለሁ። ሳምሪን አልፈልግም ብላ ቤታ ነቅላ ወረደች። ማለት እኔ የገባኝ ነገር ይሄ እጅ መዳፋሽ ነው። ምንም ነገር ላድርግ የኔ መጥፎ part ብቻ ነው የሚታየው ለሰው መጥፎ የመሰለው። በቤታ I never ever wrong የሰራሁበትም አምጡ ብላችሁ ማስረጃ ይዛችሁ ብላችሁ አንዳችሁም አትመጡ። ቅድም even ጆከር mention ተደረገ። ጆከር እና ቤታ ጸብ እንዳላቸው አይደለም እንደሚጋጩ እንኳን አላውቅም። እኔ ቤት guest ላይ ቁጭ ብለው እኮ ሲያወሩ ሲስቁ የሚያድሩ ናቸው። How come ነው ዛሬ ጆከር mention የተደረገው? ለጆከር gift ትሰጫለሽ። ከቤታ የተጣሉ ሰዎች ጸባቸውን አላውቅም። እኔ ከጆከር ጋር አንድ ላይ አብረን ነው የምናመሸው። ሄሊ guest ላይ ተሰቃቅለን ሲቀልዱ ሲጫወቱ ሲስቁ ነው የሚያመሹት።
ለሊያ ተባለ፣ አምጡ ቪዲዮ ላይ ለሊያ አበባ የሰጠሁበት አይደለም። ዛሬ ተጣልተው በፍቅራቸው ጊዜ እንደውም እሷ ሰጣኝ ታውቃለች። የሆነ ቀን game ግን አንድ ቀን አብሬያት ተጫውቻለሁ። ከቤታ የተጣላ ጋር ሁላ እኔ ልጣላ አልችልም። ከኔ ጸበኞች ጋር ቤታ game ትጫወታለች። አንድ ቀን ጠይቄያት አላውቅም ለምን ብዬ። ዲቦራ ወታ እኔን ከዚህ በፊት ስትናገረኝ በአሽሙር ዲቦራ ሰድባሻለች ሲሉ ቤታዬን ስለምትወዳት ትቻለሁ፣ እኔ መልስ አልሰጥም ለዲቦራ ነው ያልኳቸው። ባለመስጠቴ ደግሞ እኔ ኮራሁበት። በሰዓቱ ለዲቦራ ወጥቼ መልስ ብሰጥ ዛሬ ላይ ቤታ ትሸማቀቃለች። ለምን እኔም ጋር መምጣት ትፈልጋለች፣ ዲቦራም ጋር መሄድ ትፈልጋለች። ለእሷ ብዬ ትቻለሁ፣ ትናገረኝ ችግር የለውም ብዬ ነው ዲቦራን ያለፍኳት። ህዝብ ያውቃል። ከዚህ በላይ ዋጋ መክፈል ካለው የእውነት አጉድዬባት ከሆነ ቤታን የእውነት እኔን ተጠቅመው ሊያጠቋት መጥተው አሳልፌ ሰጥቻት ከሆነ ፍርዱ የመድኃኒዓለም ነው። ይህንን ሁሉ ጥያቄ እኔ መጠየቅ አልነበረብኝም፣ ለእኔ አይገባኝም ይላል። ሆኜ ነው ያሳየኋቸው፣ ቆሜ ነው ያሳየኋቸው፣ አድርጌ ነው ያሳየኋቸው። እከሌ ከከሌ ተብሎ mention ልደረግ አይገባም። እኔ አንድ ቀን ለምንድን ነው ከእንትና ጋር እኮ ጸበኛ ነኝ ለምን ቤታ ብያት አላውቅም። ሸማ በየፈርጁ ይለበሳል ነው። በዛ ልክም ግን ሸማ በየፈርጁ ይለበሳል ብዬ እላፊ ሄጄ የጎዳኋትን ያደረግኳትን ነገር አላውቀው። ለእሷ ክብር ከመጠንቀቅ ውጭ፣ ለእሷ መልካም ደረጃ መድረስ የእሷን ክብር ከመጠበቅ ውጭ ይሄንን እናንተ አይደላችሁ፣ ፈጣሪ ነው የሚፈርደው። ዛሬ እናንተ የጠየቃችሁኝ ጥያቄ እኔ ቆም ብዬ እንዳስብ አድርጋችሁኛል። ሄሊ thank you። Sometimes ለእኛ የማይታየን ነገር ሰዎች የሚያዩበት መንገድ በዚህ ልክ ነው እንደ ሰው ልብ ውስጥ የተሳልኩት ያለሽ። ቅድም አንቺ ቤት comment አይቼ ነው ወጥቼ ቤቴን የከፈትኩትኝ። አስመሳይ ነች፣ እባብ ነች። I wish እባብነትን ብችልበት፣ ሆኜ ብችልበት፣ ኖሬው ብችልበት፣ በፍጹም እሷ ቆማ ብትመልስ ነበር መልሱ። እሷ ታውቀዋለች እውነቱን። አንድ ቀን ሄሊ complain አድርጌ አላውቅም። ብዙ እኮ ከኔ የማይነጋገሩ ሰዎች አሉ። ከቤታ ጋር game የሚጫወቱ፣ ቤታ ቤት የሚገቡ ምናምን፣ እንደው ትዝ ብሎኝ አውርቼውም አላውቅም። አንደዋወልም ስልሽ መድኃኒዓለም ምስክሬ ነው። እኔና ቤታ የምንደዋወልም ሰዎች አይደለንም። ወይ የሆነ የምትጠይቀኝ ስለ እቃ ካለ፣ ከዚህ ሀገር የሚሄድላት ካለ፣ ወይ ሰዎች ካናገሩኝ እቃ ሊልኩላት ፈልገው አድራሻዋ እኔ ጋ ስላለ ልስጥ ወይ አልስጥ ወይ ልላት ልጠይቅ። ከዛ ውጪ አንድ ቀን እኔ somebody ትንሹን የመጨረሻውን ነገር ልንገርሽ፣ ወዳጅዋ ነው ለእሷም እኔንም ያቀኛል። አንድ ሰው የሆነ እቃ surprise ሊልክላት ፈልጎ እባክሽ ሳትነግሪያት አድራሻዋን ስጭኝ አለ። ጠይቂያትሽ ያስገብተሽ። ነፍሴ ተጨነቀች። ግን ምንድን ነው ያደረግኩት? ደወልኩና ቤታዬ እንደዚህ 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 ነው፣ surprise ነው ብሎኛል። ቃል መብላት ነው ግን ያለ ፍቃድሽ አድራሻሽን መስጠት አልፈልግም። እከሌ እንደዚህ እንደዚህ ሊልክልሽ ፈልጓል ብዬ ነገርኳት። ወይ ችግር የለውም ስጭው ስትለኝ ሳልነግራት እንደሰጠሁት አድርጌ ለሰውየው ላኩለት። በዚህ ልክ ነው የምጠብቃት። ወዳጇ እንደሆነ እኮ አውቃለሁ። እሷ ቤት gifter ነው። ለዛ ነው እኔ ጋ ሁላ የመጣው በእሷ ነው። Surprise ሊያረጋት እንደፈለገ እንኳን እያወቅኩኝ ቤተሰቧ ነው በእሷ ነው የማውቀው ብዬ አልሰጠሁም። እሷን ነው መጥቼ ጠየቅኳት። Okay ስትለኝ ምንም እንደማያውቅ እንዳልጠየቅኳት አድርጌ አድራሻ ሰጠሁ። እንግዲህ ሌላም ሌላም ላወራ እችላለሁ፣ ግን it's enough። ለማንኛውም ጥያቄያችሁን አጠቃልዬ መልሻለሁ። ዛሬም ነገም ከነጎዲያም ማንንም አሳልፌ አይደለም ቤታን ማንንም አሳልፌ የምሰጥ ሴት አይደለሁኝም። ጨርሻለሁ።
እሺ ጉቺ፣ በጣም አመሰግናለሁ። አክብረሽ ስለመለሽልኝ በጣም አመሰግናለሁ። አንቺ ጋም ያለው መልስ ልክ ነው። እኔም ደግሞ የጠየኩሽ በእኔ ጭንቀት
ፍርዶ ጥያቄ ወደ ጥያቄ ቶሎ በይ።
እሺ ሰላም ጉቺ፣ ሰምቻለሁ ያልሽውን። Okay፣ እኔ ደግሞ ልጠይቅሽ የምፈልገው ማለት ብዙ ጊዜ አላቅሽም፣ አሁን ነው ያወቅኩሽ። ግን ማለት ከስንት ጊዜ በቅርቡ ማለት ነው። ግን ብዙ ጊዜ ሳይሽ በጣም ውለታ ያለብኝ የምትዩ፣ በጣም የምታከብሪያቸው፣ ከእንደገና ደግሞ ቦታ የምትሰጫቸው ከተናገርሹ ማለት ነው። አሁን በሙሉ ክብር የምትሰጫቸው ማለት ነው። በብዛት ህይወቴን እሰጥላቸዋለሁ። አብረን ሳንበላ ሳንጠጣ ግን ስላወራኋቸው ብቻ በጣም respect ስለማረጋቸው መልስ አልሰጣቸው የምታያቸው ማለት ብዙ ጊዜ እኛ ቦታ የማልሰጠው፣ በእኔ በኩል ቦታ የማልሰጣቸው ሰዎች ናቸው በብዛት ስልሽ፣ እኔ እንጃ ሚዲያው ላይ ማለት ነው። ያው አንቺ ግን እንደ አንቺ አስተያየት ነው፣ ጥሩ ነው። ግን የምታያቸው በብዛት ያየሁት በሀገራቸው እንጂ በምታውቂያቸው ደረጃ አይመስለኝም። ለምንድን ነው ማለቴ አገራቸውን ነው በጣም ያሉበትን ቦታ አይተሽ ነው የምታደንቂያቸውም በጣም respect የሰጠሻቸው የሚመስለኝ። ለምት ይሄ ለምን አልሽ ብትይኝ ከራሴ ልበልሽና እንድትመልሽልኝ። ብዙ ጊዜ ከሀቢባ ጋር በጣም ስትዋደዱ ህዝብ ነሽ ሁሉ ብለሻት ገባሽ? ብዙ ነገር ያወራኋቸውን እንዴት ለእኔ ቃል እንደ መብላት ነው ምናምን ብለሻል። አሁን ያለሽ no, ህዝብ ነሽ ምን አልሽኝ?
ስለ ሀቢባ ጥያቄ አንቀበልም ብለናል። እሺ።
መቼ አልሰማሁም። ለዛ ነው አይ የምትቀበሉ መስሎኝ ነበር። Okay, thank you.
ስላለች በዚሁ
Okay. አይ ጥያቄ ከመለሰች ግን ያው ብትመልስ ጥሩ ነው።
ማለት
አላስገድዳትም። No, that's okay. No, ስላልሰማሁ ነው እንጂ አልጠይቅም ነበር። ወላሂ ለምትይ ሁሌ መጠየቅ የምፈልገው የነበረ ነው። Anyhow, okay, thank you.
ማለት በሀገር ነው ሰው የምትደግፊው የሚለው ጥያቄ I think እኔ ራሱ ላብራራልሽ እችላለሁ። I think ፍርዶዬ በሀገር አሁን የሀረር ምናምን ልትል ትችላለች። አሁን እየታማችባቸው ያለችው ይሁዳዎች እነ ማሜ፣ እነ ጂኒ፣ እነ ጉቱ የሀረር ልጆች ናቸው። ያው ይህንኑ መልስ ነው የምትመልስልሽ ብዬ ነው የማስበው አይደል ጉቺ?
Thank you ሄልዬ፣ point ኤ ላይ መልሰሻል። የኔ ነው ወይስ አንቺ ነው የሚያስተጋባው? Anyways
የኔ መሰለኝ።
በገባኝ እውነት ነው የምኖረው። ፍርዱ እየሰማሽ ከሆነ አሁን አንቺ mention አድርገሽ ያልሻቸው ሰዎች የድሬዳዋ ልጆች አይደሉም። ቤታ የድሬዳዋ ልጅ ነች። ለገባኝ እውነት ነው የምኖረው። ምናልባት በሚኖሩበት አገር ብለሽ ከሆነ ደግሞ አሜሪካን ሀገር አይደለም የምኖረው። I'm living in United Arab Emirate፣ ዱባይ ነው የምኖረው። ምናልባት በሚኖሩበት አገር ካልሽ እዛ ሀገር የምኖር ሰው ስላልሆንኩኝ በዛ angle እንዴት እንዳየሽው አላቅም። ካልሽም ደግሞ ቤታዬም አሜሪካ ነች፣ ማሜ ዳኛውም አሜሪካ ነች። የአሜሪካን መሆኑ ያለመሆኑ ጉዳይ ሳይሆን ለእኔ ባደግኩበት በኖርኩበት በገባኝ እውነት ልክ የልቤን እውነት ነው የምናገረው። በቃ ግልጽና ግልጽ። ለምን እንዲህ አላደረግሽም፣ ለምን እንዲህ አልሆነም ምናምን everything የእናንተን ስሜት እኔ መኖር አልችልም። ስሜቴን ነው እየጠየቃችሁኝ ያላችሁት። ስሜቴ ይሄ ነው። ከገባችሁ thank you፣ ካልገባችሁም it's up to you። የሄለንን ስሜት እኔ መኖር አልችልም። የኔን ስሜት ሄለን መኖር አትችልም። ሳንግባባ ስሜቴን ሳትቀበል ስትቀር hesitate ታደርገኛለች፣ መተቸት ትችላለች። ትችቷን እቀበላለሁ አልቀበልም it's up to me። ከዛ ውጭ ላለው ነገር ይሄ ነው እኛ የሚመስለንና እንዴት ታስተካክይዋለሽ? አንድ ነገር የማስተካክለው ነገር የለም። ለምንድን ነው የማላስተካክለው? ስሜቴን ነው የምኖረው። ማንንም ላስደስት አይደለም እዚህ ጋር የመጣሁትኝ። ህሊናዬ ነገ አይውቀሰኝ፣ እኔ ሰላም ልተኛ፣ እኔ ጋር ችግር አይኖር፣ እኔ አላጉድል፣ እኔ ቤታን አላስቀይማት፣ እኔ ቤታ ላይ የሰራሁት ደባም ተንኮልም ሸርም አይኖር። I hope so ከአብርሃም ጀምሮ ተመልሶላችኋል። በራሴ መንገድ ነው የመጣው። በራሴ መንገድ ነው ከአብርሃም ጋር ያወራሁትኝ። አንድም ቃል እንኳን ስለ ቤታ ስለ ማናቸውም ፖለቲከኞች ጠይቆኝ አያውቅም። ያወራንበትንም ቀን ነገርኳችሁ። እንግዲህ ሄለን ይመለስልሻል ብዬ አስባለሁ። Detail ስለ አብርሃም ስላላወራው ነው በዚህ አጋጣሚ የሚያወራሁት። የድሬዳዋ መንገድ
ትልቅ መልስ ነው። ገባሽ? ስጋት ነው ሆኖብን ነበር እኛ።
የድሬዳዋን መንገድ ስላሳየ ቪዲዮው ላይ እኔ የመሰለኝ ወደ ቤተሰቦችሽ እየሄድኩ ነው። እኔ ደግሞ አትሂድ፣ ይኸው detail ኤ ነው ያልኩት። አትሂድ፣ አይጠበቅብክም። አዲስ አበባ ቁጭ ብለህ ስለ እኔ ማወቅ ትችላለህ። ለምንድን ነው ቪዲዮ አድርገህ የድሬዳዋን መንገድ የኔን ፎቶ ያደረግከው፣ የኔን ቪዲዮ ያደረግከው? አንድ 5 ሳንቲም እኔ ድሬዳዋ ላይ የሚያሳፍር ታሪክ የለኝም። የትም ብትደርስ ነው። የባንክ account ኡን አውጥቶ የሚሰጥ ሰው አለ? ከመንግስት ጋር ነው የሚሰራው ለሚባል ሰው የንግድ ባንክ account ኤን ላኩለት። የቱ ድረስ መርመረክ አውጣ፣ ዛሬ ያሳግደው ከፈለክ ብዬ ላኩለት። ይኸው ስልክ ቁጥሬ፣ የአባቴን ሙሉ ስም፣ የኔን ሙሉ ስም፣ ቤተሰቤን ሙሉ ስም go check ነው ያልኩት። ድሬዳዋ ብትሄድ ክብራችንን ሰምተህ ትመጣለህ። ከዛ ውጪ ኢትዮጵያዊ ነኝ፣ የድሬ ልጅ ነኝ፣ አማራ ነኝ ስል ከደበራችሁ I don't mind ነው ያልኩት። Which is true። እምፍቀው ማንነት አይደለም። ሄለን ደስ ሲላት የምትሰጠኝ ወይ ሄለን ሲደብራት የምትነጥቀኝ ማንነቴ አይደለም። ይሄ ማንነቴ ማንነቴ ነው። ዛሬ ላይም ለገባኝ እውነት ነው የቆምኩት። ሄለን ሄለን ነች፣ ቤታ ቤታ ነች፣ ማሜ ማሜ ነች። ነገ እኮ እየነገርኩሽ ነው ሄለን፣ ነገ ይልኩልሽና ዛሬ ይችን ቃል ዛሬ live ላይ ወጥቼ የተናገርኳትን ትንሽ ዞር ባደርግ ጉቺ እኮ ስለ ማሜ እንዲህ ስትል ነበር፣ ዛሬ ደግሞ ቤታና ማሜ ሲጣሉ እንዲህ ያለች ነው የሚሉሽ።
ዛሬ ግን የሚያመጡት ነገር የለም። ትላንትም ያልኩትን ዛሬ ደገምኩትኝ። ዛሬ ላይ ያስተካከልኩት ምንድን ነው? ተቀይሜያለሁ፣ ደብሮኛል፣ አልቅሻለሁ። እኔ game ኤ ላይ አልጠበቅኳትም። እውነቱን ልንገርሽ ትመጣለች ብዬም አልጠበቅኩም። አለ ጭንቅላቴ ውስጥም የለችም። ባለመምጣቷም thank you ስሰጣት game ኤ ላይ እንድትመጣ አይደለም። እኔ ለቤታ game ዋ ላይ አንድ አንበሳ እኮ ነው የሰጠዋት። ቤታዬ ለእኔ አንድ ነው እንዲያወረደችው። ቤታ እኮ ዝም ብለን እየተጫወትን ታወርድልኛለች። ይኸውልሽ ሲሰጥ የኖረ ሲሰጠው አይገርመውም። መስጠት ለእኔ አዲስ አይደለም። እኔ gamer አይደለሁኝም። 35 level ላይ ነው ያለሁትኝ፣ ግን gamer አይደለሁኝም። በገንዘቤ እየገዛው ነው ከ PayPal ላይ ዶላር የምሰጠው፣ ዶላር እየገዛው ነው አንበሳ የምሰጠው። ይላል ማን ምን ይለኛል? አሁን እንትናን ፈርተሻት ለሚሉት ሰዎች ነበር እኔ መልስ ልሰጥ ቤቴን የከፈትኩትኝ። ውርደቴን እኮ አደባባይ ላይ ነው ያያችሁት አይደል? ጠጥቼ የተናገርኩትን እኮ አደባባይ ላይ ነው ያያችሁት። ሌላ ምን ሊመጣብኝ ይችላል? ከማሜ ጋር እኮ ባወራ of course እኔ ሄሌ አንቺ ጋር ደውዬ ስለ እኔ ሳወራልሽ እኮ አንቺም ስለ አንቺ የምትነግሪኝ ነገር ይኖራል። Which is አንድ እኩል ነን። Voice ባረግልሽ voice መልስ ይኖርሻል። በዛ ልክ እኔ መሄድ የማልፈልግበት ይሄ አይደለም አመጣጤ። እኛም ማናከብራቸውን ሰዎች አንቺ አከብራለሁ ትያለሽ። የጨለማዬ ቀን ከጎኔ ነበሩ። ሁሉም ወጥቶ ተቻኝ ሰደበኝ እንጂ ምን ሆነሻል ብሎ የጠየቀኝ ሰው የለም። እነዛ ቀናቶች ክብር አለኝ ነው በቃ። ለምን ክብር አለሽ? ይሄ የኔ ስሜት ነው። ስሜቴን አክብሩ። ስሜታችሁን አከብራለሁ። ስታችሁኝ እያከበርኳችሁ እኮ ነው፣ እያዳመጥኩኝ ነው አይደል? ስለዚህ እኔ ለነዛ ቀናቶች ክብር አለኝ። አይዞሽ ላሉኝ ቀን ጨለማ ውስጥ ስገባ እግዚአብሔር ያጽናሽ ላሉኝ ሰዎች ክብር አለኝ ማለት ምንድን ነው ጥፋቱ? ትላንትና ና ያለው ማለት ምንድን ነው ጥፋቱ? ወጥቼ ብሰዳደብ አንደኛው አንቺ ነሽ፣ ትላንት እንዲህ ብለሻታል ማሜን፣ ዛሬ እንዲህ ስትይ አታፍሪም ልትይኝ ትችያለሽ እንደ ሚዲያ ሰው። ስለዚህ የሰራሁት ስህተት አልገባኝም። አንዳንድ ነገሮች ያልታዩኝ እንዲታዩኝ አድርጋችኋል። Which is great። ዛሬም ክብሬ ሙሉ ነው። ነገም ከነጎዲያም ወጥታ ያው አንቺ ፊት ነው የምለው። ነገ ቀድተሽ ያዡ። ነገ ወጥታ ቤታ ተጣልተን ከፍ ዝቅ አድርጋ ብትሰድበኝ ልጄ ናት ብዬሻለሁ አይደል? አዝዬ ያሳደግኩት የወንድሜ ጓደኛ ነች። እኔ ለቤታ ቃል ወጥቼ አንቺ እንዲህ አንቺ እንዲህ አይደለም መልስ እንኳን ካብራራሁኝ እውነት እኔ ሰው አይደለሁኝ። ሰው ስወድ ስቀርብ ሳምን በዚህ ልክ ነው። መካድ ግን አዲስ አይደለም። እኔ ዛሬ surprise አልሆንም። Surprise መሆን የጀመርኩት በምን እንደሆነ ታውቂያለሽ? ሰው መልካም ነች ጉቺ ሲሉ surprise መሆን ጀምሬያለሁ። ጥሩ ነች ሲሉ ነው የምደነግጠው። መጥፎ ነችን ለምጄዋለሁ። መካድን ስለለመድኩት አዲስ አይደለም። ሄሊ ዛሬ ላይ ተክጄ comment ስር ቢሰድቡኝ ቢያንቋሸሹኝ እንዲያረግሽ ቢባል ለምጄዋለሁ። Surprise የሚያደርገኝ ስለ እኔ ሰው ጥሩ ሲያወራ ነው። ክህደትን ግን እኔ አባቴ ክህደት አላስተማረኝም። ሀቅን መብላት አላስተማረኝም። ማሜን ሀቋን አልበላም ማለቴ ሀቅ ስላላት ነው። የምን የክፉ ቀን ያለቀስኩ ቀን ተደራጅተው ወጥተው ነው የሰደቡኝ። ተደራጅተው ወጥተው ፎቶዬን ቪዲዮ እየተፖሰተ ነው መሳቂያ የሆንኩት። ህመሜ ግን ምን ሆና ነው እንኳን ያለኝ ሰው የለም። ምንድን ነው የገጠመሽ ያለኝ ሰው የለም። ከዛ በፊት ሰክሬ እንደዛ ስሆን አይተሽኝ ታውቂያለሽ? ምናልባት ከዛ በኋላ አይተሽኝ ሊሆን ይችላል። ከዛ በፊት ግን ሄለን አይተሽኝ ታውቂያለሽ? አታውቂም። ማንም በዛ ልክ ውርደቴን አይቶ አያውቅም። ምን ሆና ነው ያለኝ ሰው ግን ጥቂት ነው። እነዛን ሰዎች ማክበር ለቤታ ጠላት በር መክፈት ከሆነ I don't know፣ እናንተ ፍረዱ።
አይ ጉቺ ምን ሆና ነው ብላችሁ አልጠየቃችሁኝም ብለሽ እኛ ላይ ጥያቄ መተን ያልደወልን ላይ ቂም የምትይዥው ምን እንደሆንሽ እኮ ከነ ለቅሶ ከነ ማብራሪያ ነገርሽን። ለምን
No አይደለም እያልኩኝ
በነገራችን ላይ እየተበተባችሁ guys ዬ
አንቺ አይደለም እያልኩኝ ያለሁት።
ያ ማለት እኔ ያው ጥያቄው
ሚዲያው ላይ ያሉ አሁን ለምሳሌ አንቺ የቅርቤ ሰው አይደለሽም፣ ያው የሚዲያ ሰው
አይ ሆነም ቀረም ያልደወሉ ሰዎች ለምን ሆና ነው እንዳይባል ምን እንደሆንሽም ስትናገሪ ነበረ ብዬ ነው።
ሄሊ እዛ ላይ የተናገርኩትና የሆንኩትን ነገር እኮ አይደለም አጠቃላይ እያልኩሽ ያለሁት። ከዛ በኋላ እኮ እኔ ሆስፒታልም ገብቼ ነበር። የቅርብ የነበሩ ሰዎች እኮ ስሬ ነበሩ አይደል? ከዛ በፊት የነበሩ ምደዋወላቸው ሚዲያ ላይም የሚያውቁኝ የማንደዋወልም እንሁን ግን ሚዲያ ላይ 2 ዓመት 3 ዓመት የሚከታተሉ ሆስፒታልም እኮ ገብቼ ነበረ። የምጠብቃቸው ሰዎች እኮ ምን ሆንሽ ያላሉኝ አሉ። ስልክሽን ላኪልን ምን ሆነሽ ነው ተብሎም እኮ text ይደረጋል አይደል? ከነዛ ክፉ ቀናት ሁላ በኋላ በርትቼ ጎብዤ ጠንክሬ ተመልሼ ከሚዲያም እንዳልጠፋ ላደረጉኝ ሰዎች ክብር ኖሮኝ፣ ከዛም በፊት ለነበረው ነገር ክብር ኖሮኝ እዚህ ጋር ራሴን ሆኜ ስቆም ሰው ለምን ይደብረዋል? እኔ ራሴን ሆኜ መቆም ማለት እኮ ወይ ሄለንን አሳልፎ መስጠት ወይ ቤታን ወይ ማሜን አይደለም። አሳልፎ መስጠት እኮ አይደለም።
ለነበረን ጊዜ ክብር አለኝ ካልኩኝ ክብር አለኝ። ዛሬ ከጠየቅሽኝ ግን ከልቤ ያዝኛለሁ፣ ተቀይሜያለሁ። That's why ነው ቤቴ ያላስገባኋት። ማሜን እኮ እያልኩሽ ነው። በ page ም ተናግሬያለሁ። ቤቴን ዘግቼ የወጣሁትን ሰውነቴ ተንቀጠቀጠ ብዬ ነግሬያቸዋለሁ። Guest ስትልክ ሰውነቴ ተንቀጠቀጠ። ቤቴን ዝርግፍ አድርጌ ደህና ደሩ ብዬ ቤቴን ዘርግፌ ወጥቼ እኮ አልቀረሁም። አረጋግቼ ቆይቼ ገብቼ ቤታ መታ ስንስቅ ስንጫወት እኮ ነው የነጋው። በዚህ ሀገር እኮ ከቀኑ 3 ሰዓት ነው እንቅልፌን የተኛሁት ከሰዓት በኋላ። እስከዛ ድረስ ቤታ ከኔ ጋር ነበረች። ደክሞኝ እኮ አይደለም የወጣሁት። በፍጹም ማሜን ቤቴ ላይ ማስገባት ስላልፈለግኩኝ፣ በእርግጠኝነት የመጣችው ባሏን የተናገሩትን ሰዎች፣ የልጆቿን አባት የተናገሩን ሰዎች defend ልታደርግ ነው አይደል? ላስገባ እኮ እችል ነበር። ማየት ከደበረኝ ቪዲዮዬን አጥፍቼ ማስገባት እችል ነበር። ግን never። በቤት አይደለም ጸቤ፣ ቂሜ በቤት አይደለም፣ በራሴ ነው፣ ተነክቼ ነው። አልፎም ተርፎም እኮ ከዛም በኋላ እኮ ተናግራለች እኮ። ስሜንም ጠርታ የተናገረችው አለ። ስሜንም ሳትጠራ ባሽሙር የተናገረችው አለ። መቼም አሽሙር አይጠፋኝም አይደል? እማቀውን አውቃለሁ። ከዛ ሁላ ነገር በኋላ do you really think እኔ እንደ ሰው sorry መባል የማልጠብቅ፣ ባሏስ ወይም የልጆቹ አባት ስለተነካ ማሜ እኔ ቤት መታ guest ስለላከች አስገብቻት ስለ ልጆቹ አባት defend ልታደርግ ነው? ጆኒ በሰዓቱ ቤቴ እስካለ ድረስ ጆኒ የእኔ responsibility ነው። ክብሩ ሲነካ እኔ ነኝ እንጂ ልቆምለት የሚገባው ማሜ መታ አይደለም በእኔ ቤት የምትቆምለት። እኔ ቤት ነው ያለው፣ የእኔ responsibility ነው። አንቺ ቤት ነው ያለው፣ ሰው ገብቶ ቢሰድበኝ የአንቺ ኃላፊነት ነው፣ የኔ አይደለም። ስለዚህ ለጆኒ የሚገባውን ክብር ሰጥቻለሁ። ወዳጆቼን support የሚያደርጉኝን እነ ቴዲን አስወጥቻለሁ፣ ልክ ያልሆነ ነገር ስለተናገሩት። ግን እኮ እሱም ተሳድበዋል። Disrespect ባረገው እኮ ናውጣ አንተም ተሳድበሃል ብዬ ማለት ነበረብኝ። እመጣለሁ፣ አንቺ ጋር መጫወት ፈልጋለሁ፣ ይጽፍልኛል። እኔ ከጆኒ ጋር እኮ ቅያሜ የለኝም። ከድሮም ቤት የሚመጣ ልጅ ነው። ሲያየኝ መጣ፣ ሊጫወት መጣ። ነገሮች እንዳልሆኑ ተቀየሩ። ክብሩን ግን አላጎደልኩም። I hope so ተረድታችሁኛል ብዬ አስባለሁኝ። ገብቷችኋል ብዬ አስባለሁ።
ጉቺ የእውነት big respect። ጥያቄ መጠየቅ አይምሯችን ላይ መፈጠር መጠራጠር፣ ተጠራጠር ያኔ ትድናለህ፣ ካልጠረጠርክ ትመነጠራለህ ይላል ዘፋኙም ራሱ life ኡም እንደዛ ነው። በነገራችን ላይ እየተበተባችሁ በጉቺ አምስት አንበሳ ቀንቻለሁ፣ ቀንቼ ልቅር ወይስ ምን ነው የምታስቡት? የእናንተ ነው። ጉቺ ስለ ማሜ ከአምስት አንበሳ በኋላ ምን ታስቢያለሽ? አንድ አይነት ስሜት ያለሽ አሁንም? ጉቺ አንድ ነገር እንድታውቅ የምፈልገው አንቺ በምታስቢው መንገድ ማሜ እንደማታስበው ቅድም ያልኩሽን ነገር አሁን ልድገምልሽ። ከቤታ ጋር የተጋጨ ሲመስላት መታ አንበሳ ወረደችልሽ። አይሽ እኛ እሷን እንደዚህ ነው የምንረዳው። አንቺ እንደዛ አታስቢያት ማውቃለሁ። ለምን በንበ ሀሀ ብለሽ ነው I know። ግን ከአንበሳ በኋላ ምንድን ነው የምትጠብቂ? ይህንን ግልጽ አድርጊልኝ። ለምን የሰዎች ጥያቄ ነው። ጉቺ ያ ጥያቄ ካላችሁ እንጂ አስተያየት ምናምን ጉቺ ደስ ትላለች።
አይ ጥያቄ ነው።
አንድ ነገር እና ይህን የመጨረሻ ለአንቺ መልሼ እወጣለሁ።
ጥያቄ ነው ሄሉዬ።
I'm a type of woman፣ እኔ በቀን አምስት አንበሳ የምሰጥ ሴት ነኝ። Maybe አንቺ ላታውቂኝ ትችያለሽ። ላመንኩበት everywhere ለመታየት ሳይሆን 50ና 60 ሰው ለሚያየው ሰው ገብቼ አንበሳ የምሰጥ ሰው ነኝ። ሲሰጥ የኖረ ሲሰጥ አይገርመውም ብዬሻለሁ ቅድም። ሲያደርግ የኖረ ሲደረግለት አይገርመውም። I don't mind። ስለሰጠችኝ ስሜቴ አልተቀየረም። እኔ ቅያሜ ቅያሜ ነው። ስወድ ወዳለው፣ ሳዝን አዝኛለሁ። አንበሳ የሚቀይረኝ ሴት እኔ አይደለሁኝም። ስሰጥ ነው የኖርኩት። By the way በ cash ም በአንበሳም በምንም ለማንም ስደርስ የኖርኩኝ ሰው ነኝ። ከኔ በላይ ማንም የለም። ሄለን እኔ ስሰጥ 10,000 20,000 አይደለም የምሰጠው፣ የሚያውቅ ያቀኛል። እሰጣለሁ። ለእኔ መስጠት መዝራት ነው። ዛሬ የዘራሁትን እንዳጨድኩ ነው እንጂ የምቆጥረው ሰጠችኝ አይደለም። Everywhere ስሰጥ የምኖር ሴት ነኝ። አይደንቀኝም፣ አይገርመኝም። ለማንም ነው የምሰጠው። ሄለን እኔ gamer አይደለሁም። ገዝቼ ነው የምሰጠው። በዶላር ገዝቼ $364 ገዝቼ አንበሳ በቀን አምስት ስድስት የምሰጥ ነኝ። አንድ ቤት ላይ ለሶስት ለአራት ሰው አንበሳ ውርጄ የምወጣ ሴት ነኝ።
ስለዚህ አንበሳ መስጠቷ የኔን ቅያሜ፣ የኔን ሀዘን፣ የኔን እንባ አይመልስም። I hope so ተመልሶልሻል።
የሀረር ልጅ ደስ እኔ ደስ ብሎኛል።
ጉቺዬ።
ደስ ያለ ምንድን ነው መሰለሽ፣ እሷ በአንበሳ ሰው የሚገዛና የሚሸጥ ስለሚመስላት ምናልባት ለህዝብ ይፋ እንዲሆን ብቻ ነው። እሺ ጉቺ፣ ለምን thank you እንኳን እኔ እንኳን እንዲህ ብያለሁ፣ action አሳይቻለሁ። እሱን እንኳን አላሳየሽም እና ለዛ I understand you፣ ግን ለህዝብ ይፋ መሆን አለበት። ለዛ ነው የጠየኩሽ። እሺ yeah፣ እና ያ ማለት እየተጣላችሁ ተጣሉ ምናምን እያለን አይደለም። Just እሷ የምታስበውና ያንቺን አይምሮ የተለያየ መሆኑ ህዝብም ፍትው አድርጎ ማወቅ አለበት። ከዛ አንጻር ነው የጠየኩሽ እንጂ I know በጣም ጥቃቅንና አነስተኛ ጥያቄዎች ናቸው። Yeah።
ጉቺ አለች።
Yeah፣ ወይ።
እህል mute አድርጊ። እዚህ ላይ like 200፣ 2800 አላችሁ። ጸሎት ማድረግላችሁ የጉቺ mindset ይስጣችሁ ብዬ ነው። ምክንያቱም አንቺ ቤታዮና ማሚ መሀል አለመግባትሽ big respect። ምክንያቱም ሁለት ጓደኛሞች ቢጣሉ አንቺ የማንም አሽቃባጭ አይደለሽም። ነገ ይታረቃሉ፣ አንቺ ሜዳ ላይ ትቀሪያለሽ እና ይሄ ከዚህ ትልቅ ሰው
እኛ እንደዚህ አይነት አስተያየት መስጠት አቅቶን ነው። አሽቃባጭ ጅራፍ ወንዝ ዳር ያካፋል ማለት ይሄ ነው። ሀበሻዊት ቀጥይ።
ጨርሳችኋል? ልውጣ ወይስ ጥያቄ አለ?
ሀበሻዊት ጥያቄ አለሽ?
እኔ ጥያቄ ነበረኝ ፈቃደኛ ከሆንሽ
Yeah።
ልጠይቅ ሄሉ? እሺ፣ hi ጉቺ ሰላም። የእኔ ጥያቄ መጀመሪያ ቅድም ጨዋ ቤተሰብን ያሳደገኝ ስትይ ሰምቻለሁ። ልክ ነሽ። ጨዋ ቤተሰቦችሽ ለማሜ ብቻ ክብር እንድትሰጫት አድርገው ነው ወይ ያሳደጉሽ? ሀቢባ ክብር አይገባትም? Never Give Up ክብር አይገባትም? እነዚህ ክብር አይገባቸውም?
አልመልስም ብላለች።
ለ Never Give Up ም አልመልስም።
ቤታዊ ጥያቄያችን ቤታዊ ነው።
ያከበሩኝን አከብራለሁ።
እሺ፣ በዛ ስለተስማማ
ክብሬን አልፎ ለመጣ፣ ማንነቴን አልፎ ለመጣ answer okay። መሆን ሲኖርብኝ ጥግ ድረስ ነው የምሆነው። የማሜንም የቤታን ልክ አላቃቸውም። ሀቢባንም ሆነ Never Give Up ን የሆነ ወቅት ማቃቸው ሰዎች ናቸው። ለማክበርና ለመውደድ ከጠየቅሽኝ፣ ለውለታ ከጠየቅሽኝ እዮዳብም በሰዓቱ ደርሶልኛል። 3 ወርም ቢሆን የማውቀው አልፌ ግን እላፊ ላለመናገር የቱ ድረስ እንደታገልኩኝ እኔና ፈጣሪ ነው የምናውቀው። ስለምታያቸውም ሰዎች ትላንትና ጥግ ድረስ ያከበርኳቸው እኔ ነበርኩኝ። እላፊ ሄደው ግን ክብሬን ማንነቴን በዛ ልክ ሲነኩ የዛን ያህል አግባብ አልነበረንም። እዚህ ጋር defend ልታረጊ የመጣሽው ማንን እንደሆነ ባላቅ ነገርኳችሁ። እንደ ጨዋ ክብሬን፣ እንደ ባለጌ ሴት ደግሞ ንቀቴን ነው ለሰው ማሳየው። I hope so you got my point. Thank you። ሄሊ ከጨረሽ ልውጣ። ሌላ ጥያቄና
ሰዎች ጨርሳችኋል ብዬ ተስፋ አረጋለሁ። ሀበሻ ጨርሳችኋል። ሀቢባዊ ነካለም topic ኣችን ቤታ እየተጠቃች ስለመሰለን ምናልባት በማወቅም ሆነ ባለማወቅ በጉቺ በኩል የቤታ ደካማ ጎንም ወይም ደግሞ የሆነ ነገር እንዳትጠቃ ስጋት ስላደረብን አነጫነጨን ያንን ጥያቄ ጠየቀን። ያ ጥያቄ ደረሳት፣ መታ በክብር እያብራራችልን ነው። በተለይ የአብርሃም ነገር እኔ አይምሮዬን ነክቶኝ ብዙ ጊዜ why ብዬ ነበረ። በዛ የተነሳ ነው የፖለቲካ ውስጥ ራሱ እንደገና የገባሁት በነዳልቻ ምክንያት ማለት ነው። Yeah፣ እና ጉቺ ይመችሽ፣ thank you፣ እንኳን አብራራሽ። እንደዚሁ እኔ ሲያነጫንጨኝ ታውቂያለሽ፣ መቼ እንደምዘል አታውቂም። ይህን ታውቂኛለሽ፣ ትንሽ አውቀሽኛል። ገብቶሻል? Yeah፣ እኔ ከማሜ ጋር ታረቂ ተጣሊ እያልኩሽ አይደለም፣ ግን ዛሬ የተናገረችው ነገር እንደ ድሮዋ ዝም ብላ ብትኖር ኖሮ ጥሩ ነበረ። ይሄ እሷ ትበልጥብኛለች ነበር፣ ያው ስለተጣላን ነው እንጂ ይመስላል። እና ምን ማለቷ ነው? ለምን ነው የምታስጠቃው? Yeah፣ ቤታ ከፋኝ አትልሽም። እህትሽ አሁን አልኩሽ እኮ የአንቺ እህት አንድ ቤት እየኖርሽ የሆነች ጓደኛሽ ጋር ከእሷ ጓደኛ ጋር እንትን ብትይ የሆነ ጥያቄ አይምሯ ላይ ይመጣል። ያ ጥያቄ ቤታ እንዲህ ብላ ላትጠይቅሽ ትችላለች። እና እሷ ስለማትጠይቅሽ እኛ እሱን ነው እየጠየቅንሽ። ገባሽ? Yeah፣ እኔ አሁን ቤታ ተነስታ አንቺን ብትናገርሽ እኔ ነኝ topic ማረጋት።
ሲጀመር አንድ ሀገር የኖረ ሰው፣ አንድ ላይ የበላ ሰው ሲነጋገር እኔ እናደዳለሁ። አሁን ለምሳሌ ሲሲ ሊያኮሶን ስትናገር አብራ ጠረጴዛ ላይ ቀርባ ስለበላች ብቻ ጥፋተኛ እንኳን ብትሆን no፣ እንዴት አብረሽ በልተሽ ከሚል አንጻር እናገራለሁ። እና ቤታ ብትናገርሽ፣ አንቺ ብትናገረኝ አልሽ፣ አልናገራትም ነው አይደል? አንቺ አትናገሪያትም፣ እኔ ነኝ የምመልስላት። ገብቶሻል? ያንን እንትን ብቻ ቤታ በአንቺ ውስጥ እንዳትገኝ ስለፈራን ነው። ይሄ ስጋታችን ነው እንጂ አንቺ ጠላቷ ነሽ ምናምን እያለን አይደለም። ለህዝብ ደግሞ ይፋ እንዲሆን ፊት ለፊት ጠየኩሽ። Thank you። እሺ ጉቺ ይመችሽ። ውሃ ጠጪ ጉቺ። እሺ እንደገና አንድ በጣም የሚያስጠቃሽ ነገር ያየሁት ነገር አሁን ለአብርሃም ራሱ ገና እርግጠኛ ሳትሆኚ ምናምን ምናምን ጫማ ቁጥርሽን ሁላ ሰጠሽው።
Yeah፣ እኔ ምንም የሚያሳፍር፣ ይኸውልሽ ሄለን፣
ይሄ የማሳፈር ጉዳይ አይደለም እኮ።
ምንም ታሪክ የለኝም። የምፈራው ነገር የለም።
የሚያሳፍር አይደለም። አሁን የዘንድሮ life ሽ እና የካሁን በፊት life ነው አለ አንቺ የምታውቂው ስለ ራስሽ። ነገ ምን አይነት ደረጃ እንደምትደርሺ ምን ታውቂያለሽ?
ሄሊ፣
ያንን ነገር የሚያበላሽብሽ ቢሆንስ ምን ታውቂያለሽ?
ይኸውልሽ አንድ ነገር ልንገራችሁ።
ይሄን ያህል open እንዳትሆኝ።
I will always፣ ለምን መሰለሽ ሄለን፣ እግዚአብሔር ሰጥቶኝ ሰው የሚከለክለኝ ነገር የለም። ሰው ከልክሎኝ፣ እግዚአብሔር ከልክሎኝ ደግሞ ሰው የሚሰጠኝ ነገር የለም። የመጣሁበት መንገድ ጥርት ንጽት ያለ ነው። ሚዲያ ላይ እስክደርስ ድረስ ሚዲያ ላይ የሆነ ቀን ነገሮችን ያበላሸሁት እኔ ነኝ። Which is የኔ በምላቸው ሰዎች፣ እንደ ቤተሰብ በቀረብኳቸው ሰዎች እላፊ ንግግር፣ ክብሬን የሚነካ ንግግር ጋር ስለደረሱ ኢትዮጵያዊ ነኝ እኔ ስል መቀበል አይፈልጉም። ሌላው Ethiopianist ነኝ ሲል ይቀበላሉ። እነዛ ህመሞች ተደራርበውብኝ ከነበረብኝ ውጣ ውረድና ሀዘን ጋር በራሴ ሰዓት እዚህ ጋር መጥቼ እኔ የቤተሰቦቼን ስም መጥራቴ የሚያሳፍረኝ አይደለም። የኔ አባት ጀግና ነው፣ ጨዋ ነው ያሳደገኝ ብዬ የምናገረው እናቴ ካለኔ ሴት አልወለደችም ስል በምክንያት ወንዶች ስላሳደጉኝ ነው። እላፊ እንዲህ ስናገር እንኳን መስመር እንዳልስት የምጠነቀቅ ሴት ነኝ። መስመር እንዳልስት፣ እንዲህ አይደለም የሚያሳደግንሽ ስለምባል ክብሬም እንዲነካ አልፈልግም። ለአብርሃም ስነግረው 5 ሳንቲም ወደኋላም ወደፊትም የተበላሸ ታሪክ የለኝም። ድሬዳዋ ምድር ላይ ብሄድ ክብሬን ሰምቶ እንደሚመጣ ስለማቅ ነው። ምንም የሚያስፈራ ነገር እንደሌለኝ በዚህ ልክ ነው እኔ confidence ያለኝ። የድሬዳዋ ሕዝብ ያሳደገኝን ማህበረሰብ ምን ያህል ፍቅር እንዳለኝ እኔ ያውቃለሁ። እኔ እኮ ስህተት ቢኖረኝ ሄለን፣ everyday አብረውኝ የተማሩ ልጆች እኮ guest ላይ ይገባሉ ከመላው ዓለም። አንድ ስህተት አንድ ጉድለት ቢኖረኝ ትሰማላችሁ። ይሄ ሚዲያ አሳልፎ ነው የሚሰጥሽ፣ የያዘውን አይለቅም። ታሪክ ይመጣል እኮ። በትላንት ታሪክ የምትናገሯቸው ሰዎች የሉም? አሉ እኮ። ታሪክሽ ይመጣል፣ ይከተልሻል። ነገም ህይወቴ ፊት ለፊት ነው። የምጠብቀውን እኮ ጠብቃለሁ። ይኸውልሽ አንዳንዴ ግልጽ የዋህነታችንን እንደ ጅልነት ያዩታል። አይደለም። እማልናገራቸው እኮ ብዙ ነገሮች አሉ ለራሴ የሚይዛቸው። By the way, I'm not stupid፣ stupid አይደለሁኝም። የማደርገውን የምናገረውን ዋጋ የሚያስከፍለኝን የማያስከፍለኝን አውቃለሁ። አንድም የተበላሸ ታሪክ የለኝም። በ confidence የምናገረው በምክንያት ነው።
አንድ ነገር ልንገርሽ፣ አንቺ ያ ውለታን በጣም በቁም ነገር የምትይዥው ነው፣ ስለምታከብሪ ነው ሰዎችን real life ሽን በስነ ስርዓት እንዲህ እርግጥ አድርገሽ የምትናገሪው። አንድ ሰውን ባታከብሪው ኖሮ ታላግጫለሽ፣ በመጣበት መንገድ ነው የሚመለሰው። ይሄ ይገባኛል። ግን አሁን አንቺ ማተብ ማለት ቃል ገባውላቸው እኔ እንደዚህ ነው የምትያቸው ሰዎች value የሚገባቸው ሰዎች ናቸው። ሰው ምረጭ። ይሄ አንቺ እስካሁን ድረስ ምትምይባቸው ሰዎች እንዳለ እኔ 7 ዓመት እዚህ ሚዲያ ላይ ባህሪያቸውን አውቃለሁ። Just ከመጥላት ከምናምን አይደለም። እኔ idea ቸው ላይ ነው ችግሬ እንጂ personal ከማንም ጋር ችግር ኖሮብኝ አያውቅም። ነገ ደግሞ idea ቸው ሊስማማኝ ሁላ ይችላል። ችግር የለብኝም። ግን አንቺ የምትመኪባቸው ሰዎች በብዛት ወይም ደግሞ የምትመኪባቸው ሳይሆን ያመንሻቸው ሰዎች፣ እኔ አልክዳቸውም የምትያቸው ሰዎች ቤታቸውን እየሰራሽ ምስማር የሚደብቁብሽ ሰዎች ናቸው። ትርጉሙ ገብቶሻል? ምን ለምን ለእነሱ መስዋዕት እንደምከፍሊ፣ ለምን ለእነሱ እንደታመንሽ value የማይገባቸው ሰዎች ናቸውና ብቻ ምረጪ። እንደዚህ መስዋዕት ልትሆኝባቸው
መስዋዕትነት አይደለም ሄሊ፣ አሁንም ግልጽ ላድርግልሽ።
Yeah፣ እኔ ማህተቤ ለእሷ እንደዚህ ታማኝ ይሄ ነገር ገብቷችኋል ወይ ነው ጥያቄ።
ማህተቤ አሁንም አንቺ ይኸውልሽ፣ አሁንም አልገባሽም። እኔ እያልኩኝ ያለሁትን የተረዳሁትን እኮ ተረድቻለሁ። የገባኝ ገብቶኛል እኮ፣ I'm not stupid። የገባኝ ገብቶኛል። ዛሬ you never know፣ በህይወት ነገ መልሼ ከማን ጋር ታርቄ እኮ አብሬ እንደምሆን አታውቂም። ግን do you really think ትላንትና ከትላንት ወዲያ ወዳጅ ሆነን share ያረኳቸውን ነገር ድጋሚ ስልክ ተደዋውዬ share ማድረግ? Never። ከህይወቴ ላይመለሱ ያወጣኋቸው እኮ ብዙ ሰዎች አሉ። ግን ታርቄ ሰላም እባባላለሁ። ስንገናኝ guest ም ላይ ይሁን በ real life ም ቢሆን አልዘጋጋም። የገባኝ ግን ገብቶኝ አቁሜያለሁ። ነገ እኮ ታርቄ ልታይኝ ትችያለሽ ሂሊ። ግን መልሶ መደዋወሉ፣ መልሶ life share መደራረጉ never again in my life። I'm not stupid። በትንሹ ሰውን ታያለሽ እኮ፣ እላፊ ስለሄዱ ስላልሄዱ አይደለም። ዛሬ ላይ ሄሊ ምን ብዬ ለራሴ ራሴ እንደጠየቅኩት ታውቂያለሽ? ሰሞኑን ያኛውን ያኛውን አውርቼስ ቢሆን ኖሮ፣ ይሄንን ብዬስ ቢሆን ኖሮ okay በዛ ልክ እሰደብ ነበር። ያንን ነግሬስ ብሆን ብዬ ራሴን የጠየቅኳቸው ብዙ ነገሮች አሉ። ዳግም እኮ ስልክ ተደዋውዬ ህይወቴን share አላደርግም። ለነዛ አይደለም ከፊት ለፊት ላሉትም ብዙ ተምሬያለሁ። ከፊት ለፊትም ለሚመጡት ለነገዎቹ የቱ ድረስ ማውራት እንዳለብኝ፣ ምን አለማውራት እንዳለብኝ everyday ህይወት ትምህርት ቤት ነው። ከእያንዳንዳቸው ትላንትና በውስጥ መክረውኝ ይሄ ልክ አይደለም፣ ይሄ ልክ አይደለም ያሉኝን እኮ indirectly በአሽሙር ተናግረውኛል። ትላንት ግን ከጎኔ ቆመው አይዞሽ እኛም ያሳለፍነው ነው እኮ ብለውኛል። እንዳይደብርሽ እኛም የመጣንበት ነው፣ normal ነው ብለውኛል ሲያባብሉኝ። ዛሬ ግን በአሽሙር ብዙ ተብያለሁ። Do you think ከዚህ በኋላ ደግሜ ህይወቴን share ማደርግ እንኳን እነሱን አይደለም ከፊት ለፊት ላሉትም ጥያቄ ምልክት ጭንቅላቴ ውስጥ እንዲገባ፣ ከሰው ጋር የቱን ማውራት እንዳለብኝ፣ ምን አለማውራት እንዳለብኝ፣ ምን ለሰው share ማድረግ እንዳለብኝ እንደሌለብኝ ሳይቀር በህይወት ብዙ ተምሬያለሁ። እኔ የትላንትናችሁን አከብራለሁ ስል ነገም በዛ ልክ እንቀጥላለን ብንታረቅ አይደለም። ነገ ላይማ ጥያቄ ምልክት አለ ጭንቅላቴ ላይ። I hope so በደንብ understand አድርገሽኛል፣ ገብቶሻል።
Thank you ጉቺ ስለመጣሽም ስለመለሽልን with የእውነት big respect። እኔ ያው እንደ ድሮ ነኝ። ለእናንተ መከታ መሆናለው ምናምን ያልኩትንም ቃሌን እንትን አላልኩም። ግን አንገቴን የሚያስደፋኝ ጥያቄ የሚያነሳኝ ነገር ካለ ግን anytime ያቁነጠንጠኛል እና ይሄንን ስለመለሽ thank you። I have not any problem የለኝም፣ ምንም የለኝም። እሺ፣ ስለተነጫነሽ ወይ ሊነሳባት ነው ወይ ምናምን ነው አይነት ጥያቄ ውስጥ እንዳትገቢ ነው። በቃ ተመልሷል። ለእኔ ብቻ አለም ለህዝብ thank you። ውሃ ጠጪ፣ እርፍ በይ። Page ሽን መክፈት ከፈለግሽም ክፈቺና ተጫወቺ።
አመሰግናለሁ። ሁላችሁ
Yeah፣ የተነጫነጫችሁ ጥያቄያችሁ ተመለሰ። That's it። አሁን ይሄንን ሁላ አብራርታ መቼም ጥያቄ እንጣለን ምናምን አትሉ ከዚህ በኋላ።